Ethiopic Calling. Ethiopic Calling.
ፍቅር የግጥም መጽሐፍ እንዴት ነው የታተመው?
ከፍቅር በፊት እንግዲህ ሬዲዮ ጣቢያ ግጥሞች ምናምን አቀርብ ነበር። ፍቅር በ14 ዓመቴ ነው ተጽፎ ያለቀው። ለህትመቱ 2 ዓመት ፈጅቶ በ16 ዓመቴ ታትሟል። ሁሉም ግጥሞች በ14 ዓመት የተጻፉ ናቸው። ሳንሱር የወደቁ ብዙ ነበሩ በጊዜው የታተሙት፣ ከዛ የተረፉት ናቸው። ሳንሱር የወደቁትን ቀፎን አትንኩት ላይ አውጥቻቸዋለሁ፣ ምልክት አድርጌባቸው እነኚህ በቀድሞ መንግስት ሳንሱር የተያዙ ናቸው በሚል። ለመታተሙ መነሻ የሆነኝ በ1982 or 81 መጨረሻ ላይ የ mixed economy ይታወጃል፣ ሶሻሊዝም ይቀራል። በዚህ ከፕሬስትሮይካ የነ ጎርባቾቭ እንትን ከመጣ በኋላ ፕሬስትሮይካ እና ግላስኖስት ብለው ያመጡት ነገር አልነበረም። So መንግስታችን ግራ ይገባዋል፣ ሶሻሊዝም ይቆማል። ከዚያ በኋላ የኢትዮጵያ ሕዝብ መዝሙር በህብረተሰባዊነት አብቢ ለምልሜ የሚለው መቀየር ስላለበት አዲስ መዝሙር ሊጻፍ ይፈለግና ጥሪ ይደረጋል። የተደረገው ለትልልቅ ሰዎች ነው። ያው እኔ ልቤ ትልቅ ስለነበር በ14 ዓመቴ ለውድድር አስገባሁኝ ያንን ግጥም።
ምን የሚል ግጥም ነበረ?
የብሔራዊ መዝሙር ግጥም።
አይ የምታስታውሰው ከሆነ የተወሰኑ መስመሮች።
አሁን በቅርብ አዲስ አበባ ዩኒቨርሲቲ አንድ መምህር ደውለውልኝ አግኝተውት
ወረቀቱን
አግኝተውት በኢትዮጵያ የኢትዮጵያ ሕዝብ መዝሙር እስከዛሬ ከነዮፍታሔ ዘመን ጀምሮ እስከ ታገደው የኛን ይዘህ እስከ ዜግነት ክብር ድረስ ያለውን ጥናት ሊሰሩ ብለው ግጥሙን አግኝቼዋለሁ ብለው እንዴት ጻፍከው ምናምን የሚለውን interview ሰጥተውኛል። እነሱ ጋር አለ፣ ዩኒቨርሲቲ አለ፣ እኔ እጅ የለም። እና በዚያ ውድድር እኔ
አረሳሁ ማለት ነው።
እኔ ብዙ ጊዜ ከጻፍኩ በኋላ ብዙ አላስታውስም። ቶሎ የፊት የፊቱን ነው የምታየው ልጅ ሆነ። አሁንም እንደዛው ነው እና አራተኛ ወጣው በውድድሩ። አንደኛ አቶ አሰፋ ገብረ ማርያም መሰሉኝ። ከዚያ እኔ አራተኛ ወጣሁ እና የኔ ግጥም ከባህል ሚኒስቴር በአራተኛነት ደረጃ እውን እንደያዘ አቶ ሽመልስ ማዘንጊያ ቢሮ ይገባል። የኢሰፓ ጸሐፊ እና የከፍተኛ ባለስልጣን ናቸው። እሳቸው ቢሮ ይገባና እዛ ስገባ ግን እነሱ የኔን አንደኛ አደረጉት። ይሄ ነው አንደኛ መሆን ያለበት ተባለ። በወቅቱ ተጠራው ማለት ነው። ሽመልስ ማዘንጊያ ቢሮ ተጠራው ሲባል በቀበሌ ስልክ ነው የተደወለልኝ። አቶ ሽመልስ ማዘንጊያ ቢሮ ይፈለጋል ተብሎ ቀበሌያችን ከቀበሌ ሊቀመንበር ጀምሮ ተንቀጠቀጡ። ሽመልስ ማዘንጊያ ይፈልገዋል ተብሎ ማለት ነው። በስማም እንዴት እንደተናወጠች ቀበሌ 03 እኔ ነኝ። ከዚያ አዋከቡኝ እኔን ራሱ በቃ ምን አድርጎ ነው ምናምን ተብሎ ልክ እዛ የሰፓ ጽሕፈት ቤት በተባልኩት ሰዓት ደረስኩ። 4 ኪሎ ስደርስ የእሳቸው ፕሮቶኮል ሹም ዝቶብኝ ነው ያስገባኝ። 3 4 የበር ፍተሻ አልፈን የገባ ነው። እሳቸው ከሚጠይቁ ጥያቄ በቀር አንድ ነገር ትርፍ ነገር እንዳታወራ፣ ለሚጠይቁ ብቻ ቀጥታ መልስ መስጠት። ምን 14 ዓመት የተካበደ ነገርና ገባው። ገብቼ ከአንድ ሰውዬ ጋር ነው ቁጭ ያሉት። ካኪ ልብስ ነው የለበሱት። በጣም ካኒቴራ እንደዚህ ነጥቶ አይቼ አላውቅም። ከውስጥ ነጭ ካኒቴራቸው በስሱ ትታያለች። ይሄ የኢሰፓ ልብስ። ከዚያ ሳይሆን ውይ ይሄ ነው እንዴ ትንሹ ልጅ ነው ምናምን ብለው ምንም በቃ ለፍላፊ እንደሆን ሊያደርግ በሚችል አቀባበል አደረጉልኝ። ከዚያ ዞር ብለው ይሄን ሰውዬ ታውቀዋለህ አሉኝ። አላቀውም አልኳቸው። አያልነህ ሙላት ይባላል። ኦ የስነ ጽሁፍ ቅኝት አልኳቸው። አያልነህ ሙላትንም እሳቸው ያኔ ነው የስነ ጽሁፍ ቅኝትን አንብቤ አያልነህ ሙላትን በጣም ወደው ነበር እና ሳያቸው ደስ አለኝ። ባለስልጣናቸው ጠፋኝ። በቃ ለኔ ባለስልጣን አያልነህ ሙላት ነው እና እኔ መጽሐፍ አልጻፉም ማለት ፖለቲካ እንዳላውቅ አይኔን ከሳቸው መንቀል አልቻልኩም። በቃ ስለ አያልነህ ነው የማወራው። ትልቅ ባለስልጣን ፊት እንዲህ እንደማይደረግ በኋላ ነው ያወቅኩት። እሳቸው ግን ጥሩ ሰው ነበሩ። በፍቅር ነበር የሚያዩ። ከዚያ ወደ እሳቸው ትኩረቴን የምስብበትን አንድ ጥያቄ ጠየቁኝ። ምን እንዳደርግልህ ትፈልጋለህ ሲሉኝ ልዩነታቸው ገባኝ። ምክንያቱም አቶ አያልነህ ምን ላደርግልህ ትችላለህ ሊሉኝ አይችሉም። እና ምን ላደርግልህ ትፈልጋለህ ሲሉኝ ከኪሴ ውስጥ አጫጭር ግጥሞች ነበሩ ለፍቅር ውስጥ አሁን ከገቡት ውስጥ አንድ የአራት መስመር ግጥም ይዤ ነበር። በቃ እቺን type አድርጉልኝ ብዬ አንድ የሁለት መስመርና አንድ የአራት መስመር ግጥም ሰጠኝ። Type ጽሁፍ የተመቶ አላቅም። የጣጣጣጣ የሚለው type በዛ አይቼው አላቅም። ግጥሜን አንድ መቼ ነው እንደዚህ በ type ተጽፎ ማየው ከእጅ ጽሁፍ ወጥቶ እላለሁ። ከዛ እሺ ብለው ስቀው ተቀበሉኝ።
ግን እኮ እርሶ ቢሮ መግባት ከባድ ነው፣ ፍተሻው ምኑና ከተመታ በኋላ እንዴት ነው መጥቼ የምወስደው አልኳቸው። ስልክ ቁጥሬን ከጸሐፊዋ ውሰድ አሉኝ እና ስልክ ቁጥር ጸሐፊዋ የቢሮአቸውን ስልክ ቁጥር ጽፋ ሰጠችኝ። ያንን ይዤ ወደ ቤት ሄድኩ። ቤት አባቴ በአውራ ጣቱ ቆሞ ነው የሚጠብቀኝ። ምክንያቱም አባቴ ማለት የኢሰፓ አባል ነው፣ እናቴ የኢሰፓ ባለስልጣኖች ናቸው። የጅማ ከተማ የቅስቀሳና ፕሮፓጋንዳ ኃላፊ ነበር አባቴ። እናቴ የከፋ ክፍለ ሀገር ሴቶች ማህበር ሊቀመንበር ነች። ለእነሱ ሽመልስ ማዘንጊያ ምን ያህል ግዙፍ እንደሆነ እንግዲህ ልትገምት ትችላለህ። ምን አሉ ሆነ ያሉኝን ሁሉ ነገርኳቸው። አባቴን ምን አናደደው? መጨረሻ ምን እንዳደርግልህ ትፈልጋለህ? ምን አልካቸው ሲል ይሄንን ግጥም type አድርጉልኝ ብዬ ሰጠሁ። አፈር ብላ አፈር ብላ እሳቸው ጋር ሄደ ወይ ውጭ አስተምሩኝ እንደማለት ወይ ግጥሙን አሳትሙልኝ እንደማለት ይሄን የመሰለ ነገር አባከንክ ብሎ አበደ። እዛ እኔም ቆጨኝ። ለካ እንዲህ ማድረግ እችል ነበር እና በጣም ማዘኔን በማግስቱ በሌላ ቀን ለጋሽ አማረ ማሞ ኢትዮጵያ መጽሐፍ ድርጅት አሉ ነገርኳቸው። አባቴ ግን ተቆጣ። አዎ እንዲህ ማድረግ ነበረብህ፣ ብቻ ጊዜው አልረፈደም። ምን ትላለህ መሰለህ እኔ ልምከርህ አሉኝ። ማሞ ማን ነው ቢሹ ዘውዴ የሚባል የማተሚያ ኮርፖሬሽን ስራ አስኪያጅ አለ። ዝም ብለህ ሂድና የመንግስት ማተሚያ ቤቶችን በሙሉ የሚያዝ እሱ ነው። ሽመልስ ማዘንጊያ ነው የላከኝ በለው ይቀዝናል። ሽመልስ ማዘንጊያ ነው የላከኝ፣ ይህንን መጽሐፍ አሳትምለት ሳይከፍል ብሎሃል በለው። እንዴ ያላለውን የሆነ ችግር ማን በጥፊ የሚመታ የለም ጨነቀ ግፋ ቢል አይቻልም ነው። አንተ ዝም ብለህ ሂድ፣ ግን ይንቀጠቀጣል፣ ሂድና ስጠው አለኝ። የግጥም ስብስቤን ይዤ ሄድኩኝ ቢሹ ዘውዴ ጋር። በአንድ እጄ የተሰጠኝ ስልክ ቁጥር ይዣለሁ። አቶ ቢሹ ዘውዴ
ድንገት የሆነ ነገር ከመጣ ልደውል ነው።
አዎ no ልነግራቸው ነው እንጂ ቦሌ ማተሚያ ቤት አጠገብ ነው። ማተሚያ ኮርፖሬሽን ሄድኩኝና ሽመልስ ማዘንጊያ ልከውኝ ነው ሲያዩ ሊያስገቡኝ አልፈለገችም ጸሐፊዋ። ሽመልስ ማዘንጊያ ልኮኝ ነው፣ አቶ ሽመልስ ማዘንጊያ ልኮኝ ነው። ግባ ግባ ተባልኩኝ። ሰውየው ደነገጠ። ከዚያ አቶ ሽመልስ ማዘንጊያ ይህንን መጽሐፍ አሳትምለት በነፃ በኋላ ይከፍላል። እንዲህ አይነት አሰራር እኮ የለም ምናምን ወይ በግማሽ ከፍሎ ከዛ አይ እሳቸው ነው ያሉት፣ እምቢ ካለ ደግሞ ይደውልልኝ ብሎሃል ብለህ ይሄን ስልክ ቁጥር ሰጠኛል ብዬ ስልክ ቁጥር ማን ደፍሮ ነው የሚደውለው? አቶ አማረ በነገሩኝ መሰረት ደንግጠው እሺ አሉና የት ማተሚያ ቤት እንዲሆንልህ ትፈልጋለህ አሉ። በሚቀጥለው ቀጠሮ እኔ ደግሞ አዲስ አርቲስቲክ ማተሚያ ቤት አዲስ ማሽን አስገብተዋል color separation የሚሰራ ስለተባለ አዲስ አርቲስቲክ አልኳቸው። ለአርቲስቲክ ማተሚያ ቤት ደብዳቤ ጻፉ። ደብዳቤውን ይዤ ስሄድ የአርቲስቲክ ማተሚያ ቤት ስራ አበዱ። በዓለም የሌለ ምናምን ምናምን እንዴት እንዴ ምናምን ብሎ ቢሹ ጋር እንግዲህ ለአቶ ቢሹ ደውሉላቸው ነው። እሺ እሺ በቃ አስገባሁ ተባልኩ። በቃ እንዲህ ነው ፍጹም ህገወጥ በሆነ መልኩ ማንም ደፍሮ ሽመልስ ጋር እንዴት እንዲህ ታዘኛለህ ብሎ ሽቅብ ለካ አይሄድም። የአቶ አማረ ብልጠት ነው። በዚህ ምክንያት በ16 ዓመቴ ያቺ መጽሐፍ ወጣች እንጂ ምናልባት በ20 ዓመቴም አትወጣም ነበር። ይሄ ነው የፍቅር ታሪክ።
ድራማ ሳይታወቅ አለፈ ማለት ነው።
በቃ አልታወቀም። ያው በኋላ ጥቂት ዋጋ አስከፈለኝ። በ3 ወር መክፈል ባለመቻሌ ተከሰስኩ ፍርድ ቤት።
አሃ ጥሩ
ብዙ ፍርዳዬን አየሁ። ግን ያው ብዙ ሰው ያውቀዋል መሰለኝ ይሄን ታሪክ።
አዎ ማለት ሂሳቡ ያው መክፈል አይቀርም የሚታተም ነው።
ይችኛዋን ነው ብዙ ሰው እንትን 10,128 ብር ነው ሂሳቡ።
ስንት ኮፒ አሳትመ?
10,000 ኮፒ 10,000 ኮፒ ነው የታተመው።
አሃ ከዛ ገበያ ላይ እንዴት ሆነ?
ገበያ ላይ መቼ ይወጣል? ሶስት ልክ ማታትመው እንዳለቀ ላወጣ ሲሄድ ብር ሳትከፍልማ አታወጣም አሉ። ስራ አስኪያጁ አይወዱኝም ነበር። አርቲስቲክ ጥጋበኛ ነው ብሎ ያስባሉ።
አሃ
እና ሳትከፍል አታወጣም ሲሉኝ እንዲህ ምንም ከአባቴ ከጓደኞቹም ተበዳድሮ 500 ብር ይዞ መጣ። ጉሊት መሰለ እንዲ 500 ብር ከአንተ ጋር ቁጢ ቁጢ የምንጫወተው ከ3000 ብር በታች ይዘህ እዚህ እንዳትመጣ አሉ። የአባቴ ደሞዝ ራሱ 500 ነው። 3000 አይቶ አያውቅም። ከየት ይምጣ 3000? 3 ወር ውስጥ ለመክፈል ነው ውል ያስፈረሙኝ። ዋሴ አባቴና መምህሬ ናቸው። ከዚያ በ3 ወር ሞላብኝ። መጽሐፉ ሳይወጣ 3 ወር ሞላ፣ አልወጣም። ከዚያ ፍርድ ቤት ተከሰስኩ።
ግን እሺ የጓድሽ ሳይወጣ እሺ፣ ግን ጓድ ሽመልስ ጋር ምንም ደግመህ መሄድ እንዴ?
ሳይሸጥ አይደለም ከማተሚያ ቤት ሳይወጣ ነው የተከሰስኩት። ማውጫ አጥቼ ማለት ነው። ድጋሚ እንጃ እንዴት እንዳልማ ወይ ስልክ ቁጥሩን አልሄድኩም ድጋሚ እሳቸው ጋር አስደንጋጭ ውጥረት ውስጥ ገባሁ።
ለነገሩ ምን ብለህ ትሄዳለህ? ያላሉህን ነው ደግሞ ያረከው።
ይበቃቸዋል እንዴ? አዎ ሌላ ጣጣ
ያላሉኝን መጀመሪያ መቻልኮ ቢሉኝስ የሚያስኬድም እኮ አይደለም እዛ ሁናቴው።
አዎ አዎ
አይሆንም።
ከዚያ ፍርድ ቤት ቀረብኩ ማለት ነው፣ ተከሰስኩ።
እሺ
እና ፍርድ ቤት የመጀመሪያ ቀን ስቀርብ ማስታውሰው አቶ ወልዱ ሀጎስ ይባላሉ ዳኛው፣ በጣም ባለውለታዬ ናቸው። የመጀመሪያው ቀን ያው ሲጠራ ማተሚያ ኮርፖሬሽን እና አቶ ታገል ሰይፉ ሲባል ነው የምገባው። እኔ አባቴ አንዱ ዋሴ ደግሞ አስተማሪ ናቸው እና ሶስታችን ገባን እና እዛ የእንትን ሳጥን ውስጥ የክስ ስቆም መደዳውን ቆመን አቶ ወልዱ ሀጎስ አሁንም በህይወት ያሉ ይመስለኛል። ቀና ብሎ ሲያዩ እኔን አዩ። እንዴ ህፃን ይዛችሁ እዚህ አትምጡ ብለን ስንናገራለን ምንድን ነው ምናምን ብሎ ጮሁባቸው አባቴ ላይና ከዚያ አባቴ ህፃን አይደለም አቶ ታገል ሰይፉ ማለት እሱ ነው አሉ። እንዴት ደፋር ዳኛ መሰሉ። በደርግ ጊዜ መንግስት አንተን ነው የከሰሰው ብለው አበዱ አበዱ። ግን ምንም ሊያደርጉ አልቻሉም። በጠበቃ ነው እነሱ በጠበቃ፣ እኔ ጠበቃ የለኝም። ማተሚያ ኮርፖሬሽን ሁለት ጠበቃ እኔን ለመክሰስ ያቆመው፣ አንዷ ገነት ፍታወቅ ትባላለች፣ ጥሩ ልጅ ነች። አንዱን ስለማልወደው ነው መሰለኝ ስሙን ረስቼዋለሁ። ሁለት ናቸው ግን ጠበቆቹ የነበሩት እና በጣም አስቸጋሪ ጊዜ ነበር። እሳቸው ምን ያደርጉ ነበር? ከወላጆቼ ደሞዝ ላይ ጡረታ ከወጡ በኋላ እንኳን አይለቃቸውም ነበር ደሞዙ ቅጣቱ። እና አባቴ በጣም ተጨነቀ። እቤት ቁጭ መፍትሄ ፈልግ እንጂ ይለኛል። እኔ በምን በዛ እድሜ ምን አይነት መፍትሄ ቁጭ ብዬ ስጽፍ ካየኝ አዎ ጻፍ፣ አንተማ ሌላ ዕዳ ውስጥ የሚጨምር ነገር ጻፍ፣ ይሄን ተዳላወጣህ ሌላ ዕዳ ውስጥ የሚጨምር ጻፍ ይለኛል። ወይ ጉድ ይሆናሉ። መንገድ ላይ ደግሞ ስዞር ያገኛል። ዞር አንተማ አካሉ ሀገሩን ዞር፣ እኔ ፍዳ ውስጥ ነኝ ይለኛል። ወይ ጉድ! ከዚያ ጠፍቼ አንድ አክስቴ ቤት ተቀመጥኩ። ድንገት አክስቴ ቤት መጣ። በስንተኛው ለምን አንደኛውን ሀገር ጥላ አጠፋ ይለኛል። ወይ ጉድ! አንተ እንዲህ አንተ አሁን እየሳክ ነው የምትሰማኝ፣ ለእኔ ግን በጣም አሰቃቂ ጊዜ ነበር። በጣም ያስጨንቃል። በዚህ ሁሉ መሀል ከወር ወር ከወር ወር ምን ያደርጉኛል እሳቸው ቀጠሮን ያርቁልኛል።
ግን ቆይ ክፈል ተብሎ ተወሰነብህና ከዛ ከአባትህ ላይ መቆረጥ ጀመረ ነው ወይስ?
በቃ አሁን የሚወሰነው ውሳኔ No፣ ከተወሰነ የሚሆነው ከሁለቱ ደሞዝ የተቆረጠ ይከፈል ነው።
መጽሐፉ ተይዞ ማለት ነው።
አዎ መምህሬ ስኳር በሽታ አለባቸው። በቀን እንኳ ብዙ የሚያስበላው ስኳር አይነት ነው ደግሞ እና ብዙ መብላት ስለማይችሉ መስሪያ ውስጥ እንኳ ሲሄድ ዳቦ ሁሉ ቦርሳቸው በዳቦ የተሞላ ነው። እንግዲህ ያችም ዳቦ ልትቀር ነው አስበው። መሀል ላይ አይናቸው ተጠነጋገረ። ይሄ ለካስ እንትን አደረገና አንደኛው መነጽር ጥቁር ተደርጎ በአንተ ጭንቀት ነው ይሉኛል እሳቸው። አቶ እውነትም ስቃይ ውስጥ ነበር። አቶ መላኩ ይባላል። ይሄ አባቴ እዚህ ያራውጠኛል። ምነው ባላሳ ፍዳ ውስጥ የሚጨምር በጣም አሰቃቂ ማለት ለልጅ አይስጠው። በተለይ በእኔ መጽሐፍ ባሳተምኩበት ጊዜ ሊሸለም ሊጨበጨብልኝ ሊደገፍ ሲገባ በእንደዚህ አይነት ነው ዓለም የተቀበለችኝ የመጀመሪያውን መጽሐፌ። እና መጨረሻ ምንድነው አቶ ወልዱ ሀጎስ ቢሮአቸው ይጠሩኛል ሁሌ።
ከዛ ውሳኔ ምን ሆነ?
ይኸውልህ ከወላጆቼ ላይ መቆረጡ አይቀርም፣ ጡረታ ወጥተውም አይቀርም መቆረጡ። ስለዚህ እኔ የማደርግልህ ቀኑን ማራቅ ነው፣ የቀጠሮውን ቀን። አንተ በዚህ ቀን ስትልህ ጠበቃ አይመቸኝም በል፣ በዚህ ሲባል አይመቸኝም በል። እኔ እያራኩ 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 እንትን አረግልሃለሁ ፋታ እስክታገኝ መላ እስክታገኝ እኔ ላረግልህ የምችለው ይሄን ነው። እና 4 ወር 6 ወር ይቀጥሩልኛል። በመሃሉ ላረግ የቻልኩት አረፋይኔ ሀጎስን ማግኘት ነው። አረፋይኔ ሀጎስ Youngest Ethiopian Writer in Crisis በሚል ርዕስ ሄራልድ ላይ ጽፈዋል።
ስላንተ።
አዎ እሱ ጽሁፍ ረዳኝ። አንድ ቀን ዶክተር ያየራድ ቅጣው በወቅቱ የትምህርት ሚኒስትር የነበሩት ይሄን ያነባሉና ለገዳዲ የሆነ በዓል ሲያከብር እዛ ተገኝቼ እያለ ውድነህ ክፍሌ ጓደኛዬ ነውና ያመውና እሱን ደግፌ ስወጣ አዩኝ። ጥሩ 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 ታሉ ያንተ ታሪክ ነው አይደል እዛ ያወጣው። ከዛ ቢሮና ምን እንዳደርግ ልፈልግ እኔ ምንም አልፈልግም። ከዕዳ አውጡና ቢፈልግ መጽሐፉ ይቃጠል ብቻ ከዕዳ አውጡልኝ። እኔ ከዚያን ሰዓት ጀምሮ ወጥቶ እንዲነበብ አይደለም ፍላጎቴ፣ ቤተሰቦቼን ከዕዳ አውጡልኝ። ሌላ ህልም ሊኖርህ አይችልም በዚያ ሰዓት። እና በዚህ መሃል እኛ ሰውዬ እስከ ግንቦት 20 ነው እያራቁ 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 ያመጡልኝ ክፍያውን። ግንቦት 20 ሊደርስ 3 ወር ምናምን ሲቀረው ነው የአየር ቅጣውን ያገኘዋቸው። እና ግንቦት 20 ሊውል አንድ ቀን ሲቀረው ግንቦት 19 1983 ከሀገሪቱ በፊት እኔ ነኝ መጀመሪያ ነፃ ያወጣሁት ከዚያ ዕዳ ማለት ነው።
እንዴት?
በ19 መንግስት የሶስት ወር የሶስት ወር ደሞዝ እየሰጠ ይመልሳቸው ነበር እና የመንግስት ገንዘብ ባንክ ውስጥ እንዳይቀር በሆነ በሆነ ነገር ይወጣ ነበር። ኢህአዴግ ሲገባ ገንዘብ እንዳያገኝ የተፈለገ የሚመስል ነገር ነበርና የሲዳ ገንዘብ ነበር። አስታውሳለሁ። ዶክተር ያየራድ ቅጣው የጻፉት ከስሩ ከደብዳቤው ስር ማመልከቻ አስገባ ተባልኩ። ለመሰረተ ትምህርት መርጃ እንዲውል መጽሐፌን አስረክቤያለሁ ብለህ ጻፍ።
ብለው ማሞ ከበደ ሸንቁጥ ይባላሉ የመሰረተ ትምህርት ኃላፊ አስፈረሙኝ። ለመሰረተ ትምህርት መርጃ መጽሐፌ እንዲውል በስጦታ አበርክቻለሁ ብዬ ፈረምኩ። ከስሩ የዶክተር አየራድ ፊርማ ስር ከሲዳ በተገኘው በጀት ተከፍሎ ይውጣለት የሚል ተፈረመበት። 20 ግንቦት 20 ሊሆን በ19 እኔ ከእዳዬ ተከፍሎ ከማተሚያ ቤት መጽሐፉ ወጥቶ የለገዳዲ ሬዲዮ ጣቢያ የሚገኘው የመሰረተ ትምህርት ምናምን ድርጅት አለ፣ የኢትዮጵያ መሰረተ ትምህርት ማስተባበሪያ ምናምን፣ እዛ መጋዘን መጽሐፍ የገባ። ግንቦት 20 ኢህአዴግ ሲገባ እኔ ምንም እዳ የለብኝም ማለት ነው። ነፃ ወጥቼ እንዲህ ነው ነፃ የወጣሁት ከዚያ መጽሐፍ።
የሚገርም አጋጣሚ።
ከዚያ ያ መጽሐፍ የ10,000 መጽሐፍ በኢትዮጵያ ለሚገኙ የመንግስት ትምህርት ቤቶች 80 80 ይበተን የሚል ሌላ ትዕዛዝ መጥቶ እኔ ገበያ ላይ ሳላቀርበው እኔም 5 ሳንቲም ሳላገኝ ለእነኛ ትምህርት ቤት ተበተነ በነፃ። እንዲህ ነው የፍቅር ታሪክ።
ስለዚህ ገበያ ላይ ምንም አልቀረበም ነበር ማለት ነው።
ባጭሩ። አልቀረበም፣ ገበያ ላይ አልተቀረበም። ከትምህርት ቤት ተሰርቆ ወይ በሌላ ምክንያት የወጡ መጽሐፎች ገበያ ላይ አልፎ አልፎ ይታያሉ። ከዚህ ውጭ እንትን አላለም ነበር። ይሄ ነው።
አንተ ግን ነበሩ ኮፒዎች አገኘህ በኋላ ላይ ለራስህ የሚሆን?
አዎ አገኘሁ።
ከየት?
እንደውም በአንድ ጊዜ 20 ኮፒ አንድ ነጋዴ ሸጠልኝ። ሰው ከትምህርት ቤት ወጥቷል ማለት ነው። እንደዛ ሆኗል።
ድጋሚ ለማሳተም አላሰብክም ነበር?
ኧረ በለው ድጋሚ ማሳተም ለብዙ አመታት መጽሐፍ ለአንድ ለ3 4 አመታት የማሳተም ህልሙም አልነበረኝም ነበር።
በራስህ?
በጣም አሰቃቂ ጊዜ ነበር። Frustrate የሚያደርግ ጊዜ ነበር። ምጽናናው ከኔ በፊት የነበሩት እነ ኢንድሪስ የሂሳብ ሊቁ እንዴት እንዴት እንደተጎዱ እንደተንገላቱ ስለማቅ፣ እነ ራውዳ አባቦር ጅማ በ3 አመቷ ማንበብ መጻፍ የቻለችው፣ ብዙ እንዲህ አይነት በቃ ትውልድ የሚበላ ዘመን ይመስላል።
የህፃናት Genius ኦች ተብሎ ያኔ ብዙ ጉድ የተባለላቸው ልጆች።
በተለይ አዎ፣ እነሱ ላይ የሚደርሰውንም ስለማይ እኔ ማምለጤ ነው። ከዛ ወዲህ ግን ያው አባቴም ሌሎቹም encourage እያደረጉኝ ከዛ frustration ወጥቼ እንደገና ቀፎን አትንኩትን በ86 ላሳትም ችያለሁ።
ታተመ።
Ethiopic calling. Ethiopic calling.